ሰላም ውድና የተከበራችሁ ውድ ቤተሰብ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። የዛሬ ርዕሴ እንግዲህ የኢትዮጵያን ሕዝብና ኢትዮጵያ እናታችን ፈጣሪ ይጠብቅልን፣ ሕዝቦቹን በተለይ ፈጣሪ ይጠብቅልን። እንግዲህ እኛ ከጸሎትና ከዱዋ በላይ ምንም ማድረግ ስለማንችል በአሁኑ ሰዓት ወይንም ደግሞ ከድሮም ከበፊቱም ጀምሮ እንግዲህ ኢትዮጵያችን ውስጥ እየተደረገ ያለው ነገር በጣም ከባድ እና የሚያሳዝን ነው። ነገር ግን ደግሞ ፈጣሪ ሁሉን ቻይ ስለሆነ እሱ ሰላምንና መስማማቱን ለኢትዮጵያ ምድር ያወርድላት እያልኩኝ ውድ ቤተሰብ፣ እኔ አንዳንዴ ሳስብ ወዴት እየሄደን ነው? ምንስ እየሆነ ነው ያለ የምለው ነገር ጥያቄ ይሆንብኛል ማለት ነው። ውድ ቤተሰብ፣ የፈለገ ነገር ከሀገራችን ርቀን ብንኖር ኢትዮጵያ ሀገራችን እናታችን ውስጥ ደግሞ ቤተሰቦች አሉ፣ ህዝቦች አሉ። በጣም ያሳስባል። በጣም ነው የሚያሳስበው በአሁኑ ሰዓት ማለት ነው። ግማሹ ያለቅሳል፣ ግማሹ ይደሰታል፣ ግማሹ በቃ የሚደረገው ነገር አይታወቅም። የእውነቴን ነው የምላችሁና በተለይ በተለይ ሕፃን ልጅ፣ በተለይ በተለይ ሴቶች ልጆች ላይ የሚደርሱ ጥቃቶች በጣም ያሳዝናል። ብቻ ወዴት እየሄደን ነው? ምን እየተከናወነ ነው ያለ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ምክንያቱም አንዴ በአማራው፣ አንዴ በምኑ፣ አንዴ በኦሮሚያው፣ አንዴ በቃ ምንጊዜም ኢትዮጵያ ውስጥ በቃ ሀዘንና ለቅሶ አይጠፋም። ምንጊዜም ማለት ነው። ቆይቶ በመሀል የተወሰነ ወራት የተወሰነ ሳምንታት ጸጥልና እንደገና ደግሞ በሌላኛው መንገድ በሌላኛው አቅጣጫ ድምጽ ይሰማል፣ ችግር ይሰማል። በአሁኑ ሰዓት ኑሮ ውድነቱ እንኳን ማለት ነው ህብረተሰቡን በጣም አደክሞታል። የምሬን ነው የምላችሁ። አይደለም ጦርነት ምናምን ተጨምሮበት ይቅርና ማለት ነው። አስቡት። እኔ የሚያሳዝነኝ ግን ምስኪኑ ህዝብ፣ ምስኪኑ ህዝብ ነው የሚያሳዝነኝ። እኔ የምሬን ነው የምላችሁ። ምክንያቱም ምንም የሚያውቁት ነገር የለም፣ ምንም ነገር ማለት ነው። ለራሳቸው ኑሮ ራሱ ያጎሳቆላቸው፣ ኑሮ ራሱ የተጫወተባቸው ህዝቦች ናቸው። በየትኛውም አቅጣጫ ያሉት ህብረተሰቦች፣ ቤተሰቦች እንዲሁም ደግሞ ሰዎች ለራሳቸው፣ የምሬን ነው የምላቸው፣ የኑሮ ውድነት ብዙ የሚያስቡት ነገር አለ ለራሳቸው፣ ብዙ የሚያስጨንቃቸው ነገር አለ። እዛ ላይ ደግሞ እንደዚህ አይነት ነገር ሲጨመርበት፣ ልጆቻቸው እንደወጡ ሲቀሩ፣ ሀገር ሰላም ነው ብለው ተኝቶ መነሳት ሲያቅታቸው፣ ሀገር ሰላም ነው ብለው ወደ ደጅ ወጥተው ወደ ቤት መመለስ የሚያቅታቸው ምንድን ነው? እስከ መቼ የሚለውን ነገር ራሳችንን እንድንጠይቅ ያደርገናል ማለት ነው። ውድ ቤተሰብ፣ ዞሮ ዞሮ ብቻ እኔ እነዛ ምስኪኑ ህዝቦች፣ እነዛ ምንም የማያውቁት፣ ለእነሱ ብሎ ፈጣሪ ሰላሙን ያምጣልን፣ ምሕረቱን ያወርድልን እና የእውነት በጣም ያማል። እስከ መቼ ድረስ ሀገራችን እንደዚህ ትሆናለች? እስከ መቼ ድረስስ ነው የሰው ስጋት? እስከ መቼ ድረስ የሚለውን ነገር እኔ ሁል ጊዜ ጭንቅላቴ ውስጥ ይመላለሳል ማለት ነው። ውድ ቤተሰብ፣ ከሁሉም በላይ እንግዲህ ቻይ እሱ ነው። እሱ ያስተካክል፣ ሰላሙን ያምጣ። እንግዲህ እንደ ታላቅና እንደ ታናሽ ተከባብሮ ሁሉም ተቀራርቦ ተነጋግሮ ነገሮችን ፈተው ለህዝብ ሰላም የሚሰጡበት መንገድ ያድላቸው። እንግዲህ ላይ ያሉት ያው ለወንበራቸው ብሎ ነው። ለህዝብ ምንጊዜም ቢሆን ማንም ሊያስብላቸው አይችልም። ህዝብ ራሱን ችሎ ነው የሚሞተው። ህዝብ ራሱን ችሎ ነው የሚንቀሳቀሰው። ግን ደግሞ በመሀል ላይ ሲያልቁ፣ በመሀል ላይ እንደዚህ ሲጎዱ ሲጎሳቁሉ በጣም ያሳዝናል፣ በጣም ያማልና ፈጣሪ በቃችሁ ይበላቸው፣ እንባቸውን ያብስላቸው። በየአቅጣጫው በየአካባቢ በአራቱም ማዕዘናት ፈጣሪ መጽናናትንና ሰላምን ያወርድልን። ውድ ቤተሰብ ሁላችሁ፣ እኔ በበኩሌ ሁሌም ጸሎት ማድረግ ነው ለሀገሬ። ከዛ ውጪ በምችለው አቅሜ ማለት ነው፣ ከነ ኃጢአቴ ከነ በደሌ እሱ ስለማይንቀኝ፣ ምክንያቱም አንቺ ኃጢአተኛ ነሽ ጸሎትሽን አልቀበልም አይለኝም ፈጣሪ። እንደውም የኃጥአኑን ጸሎት ይሰማል። ስለዚህ ባካችሁን በያለንበት ቦታ ሆነን ስለ ሀገራችን ጸልይ፣ ስለ ሕዝቦቻችንን ፈጣሪ ፊት ቆመን ፈጣሪን እንጠይቅ። ምክንያቱም ይቅር ባይ እሱ ነውና፣ መሀሪ እሱ ነውና፣ ቁጣ ነው። የእውነቴን ነው የምላቸው። እኔ ህዝቦች ወዶ አይደለም ወይም ደግሞ ላይ ያሉትም ሰዎች ወዶ አይደለም፣ ፈጣሪ ተቆጥቶ ነው። ምክንያቱም ብዙ ጊዜ የሰው ደም እንደ ውሃ ይፈሳል። ብዙዎች ቅድም እንደተናገርኩ ወጥተው ይቀራሉና ብዙ ብዙ ነገር አለ። ስለዚህ እንዴት አይቆጣንም ፈጣሪ? ጥፋት እያጠፋን ድንበር እያለፈን እንዴት ነው? እና ከባድ ነው። ብቻ ሰላሙን እንዲያመጣልንና ሰላሙን እንዲወርድ የእናቶቻችንን እንባ እንዲታበስና ሁሉም በወንበር ዙሪያ ቁጭ ብሎ ተወያይተው ነገሮቻቸውን ፈተው ለህዝቡ ሰላምና እረፍትን የሚሰጡበት ቀን ፈጣሪ ቅርብ ያርግልን። ሁላችንም በዱዓ በጸሎት ስለ ሀገራችን፣ ስለ ህዝቦቻችን፣ ስለ እናት ስለ አባቶቻችን ጸሎት ማድረግ ነው የሚጠበቅብን ማለት ነው ውድ ቤተሰብ። ከዛ ውጪ ምንም ማድረግ ስለማይቻል ማለት ነው። እና የምር እኔ በተለይ በተለይ እኔ ህፃን ልጆች፣ ትንሽ ልጆች በጣም ነው የሚያሳዝኑኝ። ምክንያቱም ገና ናቸው። ብዙ ጥቃቶች ይደርሱባቸዋል። ከዚህ በፊት በጎንደር በባህር ዳር ምናምን አካባቢ የምንሰማቸው ነገሮች በቃ እንዴት ነው ይሄ ነገር ህፃን ላይ ይደረጋል ወይ ተብሎ የማይታመኝ ነገር ነው የሰማነው ያለ ነው። እና ብቻ ፈጣሪ ፍትህ ይስጣቸው ለነሱ፣ እንዲሁም ደግሞ ላሉትም ፈጣሪ በቃችሁ እረፉበት ብሎ ብቻ የእውነት ያሳዝናል። እኔ አላቅም እንደምናገር ሁላ አላቅምና ለማንኛውም ደህና ደሩ። ሁላችንም ጸሎት እናድርግ በያለንበት ቦታ ሆነን።